ጤና ይስጥልኝ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ እንደምን አላችሁ? ኢትዮ ዜናን subscribe በማድረግ በየዕለቱ አዳዲስ መረጃዎች ወደ እናንተ የሚደርሱ ይሆናል። ጠቅላይ ሚኒስትር ዶክተር አብይ አህመድ ትናንት መጋቢት 24 በሚሊኒየም አዳራሽ ከመጋቢት እስከ መጋቢት በሚል በተደረገው የአንደኛ ዓመት ዝግጅት ላይ ከተናገሯቸው ንግግሮች ውስጥ የተመረጡትን ወደ እናንተ እናደርሳለን። ጠቅላይ ሚኒስትሩ እንግዲህ ህዝቡ ያለ እኔ መኖር ይችላል፣ እኔ ደግሞ ያለ ህዝቡ ምንም ነኝ የሚል ነገር አንስቷል። ከዛ በተጨማሪም እንዲሁ ባለፈው አንድ ዓመት ባለማወቅም ይሁን በሁኔታዎች አለመመቻቸት ምክንያት ለሰራነው ጥፋት ይቅርታ እንጠይቃለን በትህትና ብለዋል። ከዛ በተጨማሪም የሰላም ይቅርታና ፍቅር ሰይፍ እንድንመዝ እጠይቃችኋለሁ የሚልም ነገር እንዲሁ አንስቷል። ጠቅላይ ሚኒስትር አብይ እንግዲህ በዚህ ዓመት በሄድኩበት የደገፋችሁኝ፣ ሰኔ 16 ቀን ተደግሶልኝ የነበረውን ሞት የሞታችሁልኝ የቆሰላችሁልኝ እናንተ ህዝቡ ማለታቸው ነው፣ ያለ እኔ መኖር ትችላላችሁ፣ እኔ ግን ያለ እናንተ ምንም ማለት ነኝ ብሏል። ኦሮሞ ብለን ኢትዮጵያ ካልጨመርን፣ አፋር ብለን ኢትዮጵያ ካላልን፣ አማራ ብለን ኢትዮጵያን ካልጨመርን፣ ትግራይ ብለን ኢትዮጵያን ካላልን ስማችንን ካላባት እንደ መጥራት ይቆጠራል ብሏል ጠቅላይ ሚኒስትሩ። ኦሮሞ ኬንያም አለ፣ ትግራይ ኤርትራም እናገኛለን፣ አፋር ጅቡቲም አለና መለያችን ኢትዮጵያዊነት ብቻ ነው። ሁላችንም ለእምዬ ኢትዮጵያ እንስራ በሚል ለህዝቡ መልእክታቸውን አስተላልፏል። በመጨረሻም ጠቅላይ ሚኒስትሩ የሰላም ይቅርታ እና ፍቅር ሰይፍ እንምዘዝ ያሉት የሀሳብ ብዝሃነትን ማዳበርና ተቋማት ግንባታ ላይ አትኩረን የሴራ ፖለቲካና መጠራጠርን አስወግደን ታላቅ ሀገርን ይዘን ታናሽ እንዳንሆን እንተባበር፣ እንዋደድ የሚል ጥሪ አስተላልፈዋል ማለት ነው። በቦታው በነበሩ ተመልካቾች እና የባለስልጣናትም ጭምር ከፍተኛ ድጋፍ የተቸራቸው ጠቅላይ ሚኒስትሩ እንግዲህ የተለያዩ መልእክቶችን አስተላልፈዋል። በአንድ ዓመት ውስጥ በርካታ ስራዎች ተሰርተዋል። እነዚያን ስራዎች ግን በበጎ ጎኑ መመልከት ጠቃሚ ይሆናል። በቀጣይ ስህተቶቻችንን እያረምን በጎ ጎናችንን ደግሞ እያጠነክርን አብረን እንጓዛለን የሚል መልእክት ነው በአጠቃላይ ያስተላልፉት። ለዚህ ደግሞ ህዝቡ ከጎናቸው እንዲቆም ጠይቀዋል ማለት ነው ጠቅላይ ሚኒስትር ዶክተር አብይ አህመድ። አድማጮቻችን፣ ኢትዮ ዜናን subscribe በማድረግ በየዕለቱ አዳዲስ መረጃዎችን ታገኛላችሁ። አስተያየቶች ካሏችሁም እንደዚሁ አስተያየቶቻችሁን ልትሰጡን ትችላላችሁ። ከኛ ጋር ቆይታ እንድታደርጉ በድጋሚ